እቅዳችን በዛሬው ዕለት እዚህ ቦታ ላይ ስለዚህ ጉዳይ ስለዚህ ታሪክ ስናዋሳ ስንዘከር ለረዥም ጊዜ ባለቤት አልባ ታሪኩ ተረስቶ ማንንም ሳይስታወስ ወደ ቱሪዝም፣ ወደ ኢንቨስትመንት፣ ወደ ቅርስ፣ ወደ ታሪክ ሳንቀይረው ለረዥም ጊዜ ቆይቷል። ስለዚህ በመቆየቱ ሌሎች ዓለሞች የኛ ነው የሚል ድረስ አጋጥሞ ነበረ። አሁን ዋናው ነገር የፈለግነው ይሄን በማስታወስ ወደ ቱሪዝም ወደ ኢንቨስትመንት ቀይረን እንዴት የቱሪስት መስህብ ይሆናል፣ እንዴት የንግዱ እንቅስቃሴ ይጀምራል። የኢትዮጵያ ትክክለኛ ገጽታ በሙስሊሙ ዓለም ብዙ ግንዛቤ አለ፣ ግን ባለቤቶቹ አያውቁትም ነበር። ይሄን ለማስታወስ ለማስተማር ታቅዶ ታልሞ የተሰራ ስለሆነ በበኩሌ ትልቅ ተስፋ አለኝ። በዚህ ጅማሬ ከመጣን ወደፊት ብዙ ነገር ውጤት ይኖረዋል በአጭር ጊዜ የሚል ግምት አለኝ። ድህነቱም ኋላ ቀርነቱም ስደቱም ይቀረፋል የሚል ግምት ነው ያለኝ። ይሄ ነው አላማው እና አላማው ይሳካል ደግሞ ኢንሻአላህ ባላህ ፈቃድ።
ይሄ መድረክ የተዘጋጀው ኢትዮጵያ በእስላም ታሪክ ውስጥ፣ በእስልምና ታሪክ ውስጥ እንዲሁም የኢትዮጵያ ታሪክና የአረቡ ዓለም ታሪክ ያለውን ትስስር ለመግለጽ ነው። ዋናው ዓላማ ንጉስ ነጃሺ አቢሲኒያ ንጉስ የነበረው በዛን ጊዜ ከመካ ከአረቢያ በተደረሰባቸው ተጽዕኖ ምክንያት ወደ አቢሲኒያ እንዲሄዱ ታላቁ መሪ የሃይማኖት መሪ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መመሪያ በሰጡበት ወቅት ተከታዮቻቸው ወደ አበሻ ምድር መጥተው በክርስቲያኑ ንጉስ ነጃሺ ጥገኝነት ጠይቀው እንደተፈቀደላቸውና በሰላም እንዲኖሩ ሃይማኖታቸውንም በሚገባ በሰላም እንዲያከብሩ፣ እንዲያስከብሩ፣ እንዲያስፋፉም ጭምር ነፃነት እንዲያገኙ ያደረገበት በመሆኑ ያንን ታሪክ promote ለማድረግ ነው። ያንን በኢትዮጵያ በእስልምና ታሪክ ውስጥ ያላትን ቦታ፣ የኢትዮጵያ ሕዝብ በእስልምና ታሪክ ውስጥ ያለውን ቦታ፣ የኢትዮጵያ ሕዝብ የእስልምና ታሪክን ከአደጋ ያዳንም ሕዝብ ጭምር መሆኑን አላህ ራሱ አደጋ ላይ የወደቁ የእስልምና ተከታዮች ወደ ሀበሻ ምድር እንዲሄዱ ነቢያችንን በመምራት ነብዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸው ወደዚህ እንዲመጡ ማዘዛቸውን የሚያሳይ ስለሆነ ይሄንን ለማስታወቅ ነው፣ ይሄንን ለማስታወስ ነው ይሄ መድረክ ተዘጋጀው።